የመንግስት primary responsibility የህዝቡን ደህንነት መጠበቅ ነው።
ክብር ያለው ቀብር እኮ እያየን አይደለም ያለ ነው።
ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ቤተሰቦቻችን ይዤላችሁ የመጣሁት እንግዲህ ሰሞኑን በሀገራችን በጣም አስከፊ ነገሮች እየሰማን እያየን ነው። በሀገራችን እንግዲህ ዘር ተኮር ጭፍጨፋ በተለያየ ቦታ በተለይ ይህ ዓመት በጣም መጥፎ ነበረ። ዶክተር አብይ ከመጣ ጀምሮ እንግዲህ ሁሌ ለቅሶ ነው፣ ሁሌ ማዘን ነው። በተለይ በዚህ ዓመት ደግሞ በጣም በጣም ከባድ ነበረ። በየሳምንቱ ሌላ ለቅሶ፣ በየሳምንቱ ሌላ ጭፍጨፋ፣ በየሳምንቱ እየሰማን ነበረ። እንግዲህ ይህ ጭፍጨፋ ሁላችንም እንደምናውቀው በኦሮሚያ ክልል፣ በደቡብ ክልል፣ በማይካድራ፣ በመተከል በተደጋጋሚ ስፍር ቁጥር የሌለው ሕዝብ ነበረ እንግዲህ ሲጨፈጨፍ የነበረው። ህፃናቶች፣ እናቶች፣ አዛውንት፣ እርጉዞች ሳይቀሩ በጭካኔ እየታረዱ፣ አንገታቸው እየታረደ፣ ሆዳቸው እየታረደ፣ ህፃናቶች ከሆዳቸው እያወጡ በሚዘገንን ሁኔታ እንግዲህ ሀገራችን ላይ ከባድ ጭፍጨፋ ነበረና በዛ ዙሪያ በጣም ታዋቂ የሆኑ ኢትዮጵያኖች፣ ተጽዕኖ ፈጣሪ የሆኑ ኢትዮጵያኖች የተናገሩት ነገር አለና እነዚህ ሰዎች ከተናገሩት ውስጥ እንግዲህ የተወሰኑት በጣም እኔንም ልቤን የነካኝ፣ ያሳዘነኝ፣ ሳዳምጣቸው ስሰማቸው ያስለቀሰኝን ለእናንተም ላካፍላችሁ ነው ይዤላችሁ የመጣሁት። በጣም የተናገሩት ነገር በጣም ልብ ይነካል፣ ያማል። ያ እንግዲህ ያ ስሜት ብዙ ኢትዮጵያኖች ውስጥ ያለ ስሜት እንደሆነ አውቃለሁ። የተወሰኑ ስግብግቦች ለብር ብለው በብር እየተገዙ እንደዚህ አይነት ለሰይጣን እንኳን የሚከብድ ድርጊት ሰዎችን በግራይንደር እየገፉ እስከ መቅበር ድረስ ተደርሷል ሀገራችን ላይ። ይሄ ለማመን በጣም የሚከብድ ነገር ነውና በዛ ዙሪያ እንግዲህ እነዚህ በጣም ታዋቂ ሰዎች ከተናገሩት ለእናንተ የተወሰነ ይዤላችሁ መጥቻለሁ። ከነዚህ መካከል እንግዲህ የመጀመሪያው ዶክተር ወዳጄነህ መሐረነ ነው። እንግዲህ ዶክተር ወዳጄነህ መሐረነ ብዙዎቻችሁ ታውቁታላችሁ። በጣም ጎበዝ፣ አንደበተ ርቱዕ የሆነ ሰውዬ ነው። እኔ በጣም ነው የምወደው። የሚናገራቸው ነገር ሁሉ ወደ ውስጥ የሚገቡ ናቸውና በጣም ጎበዝ ሰው ነው። እሱ ከተናገራቸው የተወሰነ እስኪ ላስደምጣችሁ።
የሚታረዱትን ሰዎች ደም ማቆም ካልቻላችሁ አበባ ብትነሰንሱ፣ ሽቶ ብታርከፈክፉ ጉዳያችን አይደለም። አይቻልም ልትሉ ትችላላችሁ። ሙስጠፌ ችሏል። በጣም ያስፈራ የነበረ ዘመንን አሳልፎናል። እናንተም ሌላውን ነገር ተውት። ይቅር ልማቱ ካስፈለገ፣ ይቅር እድገቱ ካስፈለገ፣ የሚታረዱትን አሮጊቶች አድኑ። የሚታረዱትን ሕፃናቶች አድኑ። በጣም ደከመን፣ ሰለቸን። ይህ ጨለማ ሳምንት፣ ይሄ dark ሳምንት፣ dark ቀን። የወረዳ አስተዳዳሪዎች ቆማችሁ ገጀራ የምታቀብሉ እግዚአብሔር ይፈርድባችኋል። የትም አታመልጡ። ከሰው ብታመልጡ።
እንግዲህ እንደሰማችሁት ቤተሰቦቼ ዶክተር ወዳጄነህ በጣም ልቡ ተነክቶ በጣም አዝኖ እንደሰማችሁት በጣም ደከመን ሰለቸን ነው ያለውና በጣም እውነቱን ነው። እንግዲህ በጣም ደከመን ሰለቸን፣ በየዕለቱ የሚታረደውን ሰው ደም ማቆም ካልቻላችሁ፣ በየዕለቱ የሚታረደውን ሰው ደም ማቆም ካልቻላችሁ አበባ ብትነሰንሱ ሽቶ ብታርከፈከፉ ጉዳያችን አይደለም። አይቻልም ልትሉ ትችላላችሁ። ሙስጠፌ ችሏል። የሚያስፈራ የነበረ ዘመንን አሳልፈናል። ካስፈለገ ልማቱና እድገቱ ይቅርብን። የሚታረዱትን አሮጊቶች አድኑ። የሚታረዱትን ሕፃናቶች አድኑ።
ይህ ነው የመንግስት የመጀመሪያው ኃላፊነት። በጣም ደከመን ሰለቸን። የጨለማ ሳምንት ጨለማ ቀን ቆማችሁ ገጀራ የምታቀብሉ የወረዳ አስተዳዳሪዎች ከሰው ብታመልጡም እግዚአብሔር ይፈርድባቸዋል፣ የትም አታመልጡም ብሏልና በጣም እውነቱን ነው። በጣም ልብ ይነካ ነበር። ልክ ንግግሩን እንደሰማው በቃ በጣም የሆነ የሀዘን ሲቃን የተናነቀኝ። እውነቱን ነው። በጣም ዘግናኝ ድርጊት ነው እየተደረገ ያለው። መንግስት የመጀመሪያ ስራ መሆን ያለበት ሰላምን፣ ለህዝቡ ሰላም መስጠት ነው። ድህነትን በድህነት መኖር፣ ሰው እየተራበ መኖር ይሻለዋል እንደዚህ በግፍ እየተጨፈጨፈ ከሚሞት። ነጻነት ከምንም በላይ ስለሆነ ዶክተር ወዳጄነህ የተናገረው በጣም ተመችቶኛል። እንግዲህ ዶክተር ወዳጄነህን ከልብ እናመሰግናለን። በዚህ አጋጣሚ እንደዚህ አይነት ምርጥ ኢትዮጵያኖች፣ ለሰው የሚቆረቆሩ ኢትዮጵያኖችን ሁሌም አያሳጣን። ወደ ሁለተኛው በጣም ከተመቸኝ ወደ ሁለተኛው ደግሞ ስንሄድ አርቲስት አስቴር በዳኔ ናት። አርቲስት አስቴር በዳኔም እንግዲህ የተናገረችው ነገር አለ። እሷም እንደዚሁ ልብ የሚነካ ነገር ተናግራለች። እስኪ የእሷንም የተወሰነ ላስደምጣችሁ።
የሰው አይነት አሟሟት እንኳን አለው እኮ አይደለ? የመቀበሪያ ቦታ እንኳን ክብር ያለው ቀብር እኮ እያየን አይደለም ያለ ነው። እና ምንድን ነው፣ ምን ይሻላል? ምንድን ነው ማድረግ ያለብን? እውነት መፍትሄ ማምጣት አይቻልም? ሁላችንም እኮ ያልሞት ነው ዛሬ እዚህ ቁጭ ብለን የምንታየው መተከል አካባቢ ስላልኖርን ነው።
እንግዲህ ቤተሰቦቼ እሷንም እንደሰማችኋት እኛ ራሱ ዋስትና እንደሌለን ነው የተናገረችው። እኛ ያልሞት ነው መተከል ስላልሆንን ነው። እኛ ያልሞት ነው ሌላ ቦታ ወለጋ ሊሆን ይችላል፣ ማይካድራ ሊሆን ይችላል፣ ወይንም ደግሞ ሌላ ቦታ እንደዚህ መጥፎ ጭፍጨፋ የሚደረግበት ቦታ በእድል እድለኛ ሆነን እዛ ስላልኖርን እንጂ ከእንደዚህ አይነት ጭፍጨፋ መትረፍ አንችልም። ሰው በጅምላ እየተጨፈጨፈ እንደዚህ በአሰቃቂ ሁኔታ እየተጨፈጨፈ እንደሆነ በጣም ልብ በሚነካ እንደሰማችሁት በሚያሳዝን ሁኔታ ነው የተናገረችውና እሷም እንግዲህ በጣም ጎበዝ ምርጥ ኢትዮጵያዊ ስለሆነች እሷም አንድ ከማደንቃቸው ጎበዝ አርቲስት ናት። በጣም ጎበዝ ናት። እሷም እንግዲህ የተናገረችው እውነት ነው። መንግስት በጣም መስራት አለበት። እንግዲህ የሁሉ ነገር የመንግስት ድክመትን ነው የሚያሳየው። መንግስት ከመጠን በላይ ትዕግስተኝነቱ ምን ለማምጣት ነው? ህዝብ እንደዚህ መቼም እኔ በህይወቴ እንደዚህ አይነት ነገር አይቼምም ሰምቼም አላቅም። እና በጣም ዘግናኝ ነገር እየተደረገ መንግስት ችላ ስላለ ያንን መንግስት የበለጠ መስራት እንዳለበትም ለማሳሰብ ያክል ነው። እንግዲህ አስቴርንም በዚህ አጋጣሚ አሁንም ላመሰግን እወዳለሁ። ሶስተኛው ደግሞ እንደዚሁ በጣም የምናከብረው የምንወደው ምርጡ ኢትዮጵያዊ ወንድማችን ታማኝ በየነ ነው። ታማኝ በየነም እንግዲህ ያስተላለፈው መልእክት አለ በፌስቡክ ገጹ ላይ። ዶክተር አብይ አህመድ ከቤንሻንጉል ጉሙዝ አስተዳዳሪ አሻድሊ ሐሰን ጋር እንደዛሬ ተሰብስበው አብረው ውለው በሚቀጥለው ቀን እሳቸው በዛ በዋሉ በሚቀጥለው ቀን እንግዲህ መንግስትም ባረጋገጠው መሰረት 207 አካባቢ ንጹሐን ዜጎች መገደላቸውን ከሰማ በኋላ ነው እንግዲህ ይህንን ነገር ያለው አርቲስት ታማኝ በየነ። አንድ ሹፌር መብራት ሲጥስ በህግ ይቀጣል። አንድ የመንግስት ሰራተኛ ከስራው ሲቀር በደሞዝ ይቀጣል። ሌላም ሌላም። ነገር ግን በየቀኑ ዜጎች እንደ አውሬ በሚታደኑበት የቤንሻንጉል ጉሙዝ ክልል ግን ይህ ሁሉ ሰው እያለቀ ርዕሰ መስተዳድሩ ከጠቅላይ ሚኒስተሩ ጎን ቁጭ ብሎ መግለጫ ይሰጣል። የመተከል አስተዳዳሪ ደግሞ ጭራሽ ግድያውን አልሰማሁም ይለናል። እንዴት በዜጎች ላይ እንዲህ ይቀለዳል? ተሸፋፍነው ቢተኙ ገልጦ የሚያይ አምላክ አለ። አማራንም ሆነ ማንኛውንም ማህበረሰብ ማጥፋት አይቻልም። ቢቻልማ ኖሮ ከቤንሻንጉል ባለስልጣናት ይልቅ ጣሊያን የተሻለ አቅምና መሳሪያ ነበረው። ይሄ ህገ መንግስትና በዘር የተዋቀረ ልዩ ኃይል እስካለ ድረስ የመርዶው ዜና ነገም ይቀጥላል። እውነታው ይኸው ነው። ፍትህ ለንጹሐን መተከል አማራዎች ይላልና በትክክል እውነት ነው። ማንንም ዘር የሆነ አካል ጨፍጭፎ ማጥፋት አይችልም። ሁሉም ባለስልጣኖች ሊጠየቁ ይገባል። እነሱ ግን ግማሾቹ እንግዲህ በሚያሳፍር መልኩ ዓለም የሚሰማውን ዓለም የሚያውቀውን ነገር እኛ አናቅም፣ አልሰማንም፣ እዛው እሱ የሚያስተዳድረው ቦታ ላይ የተጨፈጨፈ ህዝብ አልሰማሁም ማለት ምን ያህል ቀልድ እንደሆነ፣ ምን ያህል የሚያሳዝንና የሚያናድድም ነገር እንደሆነ ነው እንግዲህ አርቲስት ታማኝ በየነ የተናገረው በፌስቡክ ገጹ።
እንግዲህ በጣም ነው የምናመሰግነው እነሱንም። የመጨረሻው እንግዲህ ዛሬ ይዤላችሁ የመጣሁት ጋዜጠኛ አበበ ገላው የተናገረው ወይንም የጻፈው አለ፣ እሱን አነብላችኋለሁ። የቤንሻንጉል ጉሙዝ ክልል መፍረስ አለበት። ቤንሻንጉል የዘር ፖለቲካ ውድቀትና የክፋት ጥግ ምልክት ከሆኑት ክልሎች አንዱ ነው። በተለይ አማራው በዘሩ እየተመረጠ በዘሩ ይገደላል፣ ይሳደዳል፣ ይፈናቀላል። ለዚህ አሳዛኝ ቅስም የሚሰብር ሽብር ተመጣጣኝ የሆነ መፍትሄ አልተበጀለትም። አሸባሪዎች የታጠቁና የተደራጁ ሲሆኑ የግፉ ሰለባዎች እንኳን ታጥቀው ራሳቸውና ቤተሰቦቻቸውን ከጥቃት መከላከል ይቅርና በሰላም ሰርቶ የመኖር መብታቸውን ተነፍገዋል። ለዚህ ደግሞ ስረ መሰረቱ ዘርን ያማከለ በጥላቻ ላይ የተገነባ ፌዴራሊዝም ነው። የቤንሻንጉል ክልል በቅድሚያ መፍረስ ከሚገባቸው ክልሎች ዋነኛው ነው። ክልሉን ክልል አድርጎ ለማስቀጠል ምስኪኑ አማራ የደም ግብር በየዕለቱ መገበር የለበትም። መንግስት ከኃይል አማራጭ ውጪ መፍትሄ ለማፈላለግ መጣሩ መልካም ቢሆንም በክፋትና በጭካኔ ተደራጅቶ ለመግደልና ለማረድ የተነሳን አውሬ በንግግርና በሰላም ዘንባባ መግፋት ፈጽሞ እንደማይቻል የሰሞኑ አሰቃቂ የሽብር ጥቃት ጉዳዩን የበለጠ ግልጽ አድርጎታል። አሸባሪዎችን ለመደምሰስና አካባቢውን ለማረጋጋት የኃይል አማራጭ ብቸኛ መፍትሄ ነው። የክልሉ ፕሬዝዳንትም የብቃትና ቁርጠኝነት ችግር ስለሚታይበት የሞቀ ወንበሩ ላይ ቁጭ ብሎ የሐዘን መግለጫ ከማውጣት ስራ ሊሰናበት ይገባዋል። ከዚህ በኋላ ለሚደርሰው ጥፋትና ሞት ኃላፊነት ሊወስድ የሚገባው የፌዴራል መንግስት ነው። በክልሉ የአስቸኳይ ጊዜ አዋጅ ታውጆ አሸባሪዎችን ማጥፋት ጊዜ ሊሰጠው የሚገባ ጉዳይ አይደለም። ክልሉ ግን መፍረስና በድጋሚ መዋቀር ይገባዋል። የድሃ ዜጎች መቃብር የሆነ ክልል ፈጽሞ አያስፈልገንም ብሏል። እናመሰግናለን። እንግዲህ ጋዜጠኛ አበበ ገላውም እውነት ነው። በዚህ ምክንያት ነው እንግዲህ ህዝብ እርስ በርስ እንዴት ሰው አንድ ሀገር ሆኖ ኢትዮጵያዊ ሆኖ ከአንድ ቦታ ወደ አንድ ቦታ በሰላም ለመሄድ እንደዚህ ይፈራል? አሁን እኮ ህዝብ በዓለም ላይ እንደፈለገ ዓለም ወደ አንድ እየመጣች ባለችበት በአሁን ሰዓት እኛ ግን አገራችን ላይ ከአንዱ ክልል ሌላ ክልል ለመሄድ በጣም እየፈራን እየሰጋን ነው የምንገኘውና ይሄ ነገር ሊቆም ይገባዋል፣ መፍትሄ ሊሰጠው ይገባል። መንግስት በዚህ ዙሪያ በደንብ ሊሰራ እንደሚገባ ነው እንግዲህ አትኩሮ የሰጠው። ክልል የሚባል ነገር መፍረስ እንዳለበት ነው እንግዲህ አበበ ገላው የተናገረው። ትክክል ነው። እንግዲህ ለዛሬ ይዤላችሁ የመጣሁት እነዚህን አራት በጣም በጣም አንገብጋቢ የሆኑ ነገሮችና ልቤን የነኩ መልእክቶች ስለሆነ ለእናንተም ላካፍላችሁ ብዬ ይዤላችሁ መጥቻለሁ። ቤተሰቦቼ እንግዲህ ቪዲዮን ከወደዳችሁት like፣ share፣ comment አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁም ስጡኝ፣ በደስታ እቀበላለሁ። መልካም ጊዜ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
Like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።